እህቶችና ወንድሞች ሆይ፣ ጌታን ለማገልገል የተጠራችሁ፣ በእግዚአብሔር ጥሪ ውስጥ ላይ የነበራችሁ፣ ደግሞ እግዚአብሔር ለማገልገል በጣም ፍላጎት ያላችሁ፣ ከአገልግሎት በፊትና ከአገልግሎት በኋላ በሕይወታችን የሚቀጥለው ነገር ምንድን ነው? በውስጣችን ያሉ አገልግሎት ለማውጣት ሂደታቸው ምንድን ነው? ሰባት መሰረታዊ ሐሳብ ይዛችሁ ብትቀጠሉ በእውነት ፍሬያማ ትሆናላችሁ ብዬ አስባለሁ። ስለ አገልጋይ ከአገልግሎቱ በፊት ሊያውቃቸው የሚገቡ ሰባት መሰረታዊ ነገሮች። አንደኛ ምንድን ነው ካላችሁ፣ ራሱ ሆኖ መገኘት። ራሱ ሆኖ መገኘት ብዙ ጊዜ ዋጋ ያስከፍላል፣ ግን ክፈሉ። ራሱ ሆኖ መገኘት ብዙ ከችግሩ ምዕራፍ ውስጥ ያሳልፋል፣ ግን እለፉ። መጽሐፍ ቅዱስ ስናገር አንደኛ ሳሙኤል ምዕራፍ 17 ቁጥር 38 ላይ ሄዳችሁ ስታነቡ የእስራኤል ንጉሥ ሳኦል አንድ ቀን ከጎልያድ ጋር ሊዋጋ ወደ ሜዳው ጋር ወጥቶ ነበረ። ግን የጎልያድን ቁመትና እርዝማቱን ሕዝቡን አይቶ ፈርቶ ወደ ጉባኤው ጋር ዞር ብሎ ከዚህ ከጉባኤ መሃል ማን ነው ለጦርነት መውጣት የሚችለው ብሎ ሐሳቡን አቀረበ። ያንን ትንሹ ብላተኛ የእሴይ ልጅ ዳዊት ነበረ። ዳዊት እኔ ሄዳለሁ ብሎ ወጣ። ያኔ ንጉሱ እንዲህ ያደረገ፣ አይ እንደዚህ ከሆነ እንካ ብሎ የራሱን የንጉስነትን ካባ የንጉሱን ጦር ሁሉ አለብሶ ሂድ አለ። ትንሽ ምዕራፍ ለመሄድ ዳዊት ሞክሮ ነበረ፣ ግን መሄድ አልቻለም። ከዚያ ዳዊት ተመልሶ እንዳለ ይህ ከኔ ጋር አይሄድም፣ እኔ የለመድኩት ነገር አለ፣ እግዚአብሔር ያስለመደው ነገር አለ። ምድረ በዳ ላይ በጎችን ስጠብቅ እግዚአብሔር ከኔ ጋር ሆኖ ያስተማረው ትምህርት አለ ብሎ ያልተለመደው ነገሮችን አውልቆ ጥሎ ጌታ ያስለመደውና ከጌታ የተማረው ነገር ይዞ ተነስቷል። ማለት ምን ማለት ነው? ራሱ ሆኖ መገኘት ማለት ጌታ በሚያስተምረው መንገድ መቀጠል በእውነት እሱ ራሱ ሆኖ እንዲገኝ ያደርጋል። አንዳንድ ሰዎች የራሳቸው ማንነትን ጥሎ የሌላው ሰው ዘይቤን ኮፒ በማድረግ የሌላው ሰው አገልግሎትን በማንጸባረቅ አንዱ እግሩን ካነሳ እግሩን በማነሳት አንዱ የሆነ ነገር ቃላቶችን ካወራ በዚያ ቃላቱ በኩል ለመቀጠል ይፈልጋሉ። ጥሩ ነው፣ ግን አንተ ራስህ ሆነ ስትገኝ አገልግሎቱ ውጤታማ ይሆናል ብዬ አስባለሁ። ቃሉን ሄዳችሁ አንብቡ። ደግሞ ሁለተኛ ሐሳብ ምንድን ነው ካላችሁ የእግዚአብሔር መቅደስ ቀድሳችሁ መኖር። ምክንያቱም አንዳንድ ሰዎች በእግዚአብሔር መሠዊያው ስፍራ ላይ ባልተቀደሰው ማንነት ይዞ ይቆማሉ። የእግዚአብሔር መሠዊያ ሁሌ የተቀደሰ መሠዊያ ነው። ያልተቀደሰ መሠዊያ አንተ ሆነ ስትመጣ የእግዚአብሔር መሠዊያ በአንተ ምክንያት እንዳይበላሽ። ምክንያት አንዳንድ ሰዎች ከሰው ጋር ጥብ ካለ የሆነ ጥላቻ ካለ መድረክ ላይ ይወጣሉ አገልግሎት ለማገልገል። ወጥቶ ግን በጉባኤ ውስጥ ላይ ከዚህ በፊት አንድ ዓመት በፊት የሆነ ከአንድ ሳምንት በፊት ከሱ ጋር የሆነ የተጣላ ሰው ካለ ሰውየው በጉባኤ ውስጥ ከተገኘ ሰውን ለመውጋት የቃሉን ጥቅስን ያነሳሉ። በጥቅሱ በኩል ሰውን ለመውጋት ይፈልጋሉ። ይህ ከእግዚአብሔር ዓላማና ከቃሉ ውጭ የሆነ ማንነት ነው። ይህ ነገር አስወግዳችሁ መጀመሪያ የእግዚአብሔር መሠዊያ ቀድሳችሁ ስትቆሙ ፍሬያማ ትሆናላችሁ ብዬ አስባለሁ። ሶስተኛ ደግሞ ሐሳብ ምንድን ነው ካላችሁ ርኅራኄ መሆን። የርኅራኄ ሰው መሆን አስፈላጊ ነው። ምክንያቱ ኤፌሶን ምዕራፍ 4 ቁጥር 32 ላይ ስታነቡ ታገኛላችሁ። ለተጨነቁትን የሚደርሱ፣ የወደቀ ሰው ካለ ለመነሳት ቀድሞ መድረስ። ምክንያት አንዳንድ ዓለም ውስጥ ዙሪያ ላይ ብዙ በጌታ ያልዳኑ በጨለማ ዓለም ውስጥ ላይ የነበሩ አሉ። ስራቸው ግን ጨለማ የማያሳይ ሕይወታቸው ግን በጨለማ ተይዞ የነበሩ አሉ። አንዳንድ ሃይማኖተኞች በጣም መልካም ነገር ይሰራሉ። ለሰዎች መልካም ተግባርና መልካም ነገሮችን ማቅረብ በጣም ብቁ የሆኑ አሉ። ግን ብዙ ጊዜ በክርስቲያኖች ውስጥ ላይ ከመልካም ነገር ያለፈ ሌላ ማንነት ይታያል። ያ ደግሞ የርኅራኄ ልብ አለመኖር በክርስቲያኖች ሕይወት ውስጥ ያሳያል። ምክንያቱም የወደቀ ሰው ካለ ቶሎ መድረስ ነው እንጂ እጅን እየጠቆምክ እሱ እንደዚህ ሆኗል እያልክ፣ አይ በቃ እሱ የማይረባ እሱ ሰው አይሆንም እያልክ እየሰደብክ ከቀጠልክ እግዚአብሔር አይከብርም። በዚህ አገልግሎት ላይ እግዚአብሔርን ለማስከበር ለሌሎች ደግሞ በእውነተኛ የመታነጽ ቃል ማቅረብ ከፈለጋችሁ የርኅራኄ ልብ መሆን አስፈላጊ ነው። አራተኛ ደግሞ ሐሳብ ምንድን ነው ካላችሁ ይህ ጥሪው ማወቅ። የራሳችሁን ጥሪን ስታውቁ እውነትን ለሌሎች መንገድ ትሰጣላችሁ። አንዳንድ ሰዎች የራሳቸውን ጥሪን ያላወቁ በሌላው ጥሪ ላይ ጣልቃ ይገባሉ። አንዳንዶች ነቢይ ሳይሆኑ ነቢይ ነው ብሎ ራሳቸውን ይሾማሉ። አንዳንዶች ወንጌላዊ ሆኖ በወንጌላዊነት ስፍራ ላይ ሳይቆም የነቢይነቱን ስፍራ ለመያዝ ይታገላል። ከሌላው ጋር ብዙ ጊዜ በአገልግሎት መድረክ ዙሪያ ላይ ጥላሸት ይፈጠራል። ብዙ አይነት ግጭት ይፈጠራል። ምክንያቱም ምንድነው? ጥሪው አለማወቅ በጥሪው ክፍል ላይ እንዳትቆሙ ያደርጋል። ጥሪን አውቆ የተነሱ እኮ በተጠሩበት በጥሪው class ላይ ቆሞ ውጤታማ ይሆናሉ። ብዙ ፍሬን ይሰበሰባሉ። ብዙ ምክርን ይሰበሰባሉ። ለሌሎች ይተርፋሉ። ስለዚህ ጥሪን አውቃችሁ መኖር በጣም አስፈላጊ ነው ብዬ አስባለሁ። አምስተኛ ደግሞ ሐሳብ የእግዚአብሔር ቃል እውቀት። በዚህ ዘመን ላይ ብዙ ሐሰተኛ ትምህርት፣ ብዙ ሐሰተኛ አስተምሮት አለ። የእግዚአብሔር እውቀት ከሌለ ሐሰተኛ አስተምሮትና ትምህርትን ሳታውቁ ዝም ብሎ ትሰማላችሁ። ስለዚህ ዝም ብሎ መስማት የገባ መርዝ ነገ ይገላል። ምክንያት አስተምሮት ማለት ትውልዱን ይገላል፣ መጨረሻውን ያጠፋል። ኢየሱስ ክርስቶስ ከሄሮድስ እና ከፈሪሳውያን እርሾ ተጠንቀቁ አለ። ምክንያቱ እነሱ የሚዘሩ የትምህርት ዘር በእናንተ ውስጥ ገብቶ እናንተን ይገላል አለ። የእግዚአብሔር የመንግስቱን ጽድቅ ይዛችሁ እንዳትቀጥሉ ያደርጋችኋልና፣ ስለዚህ ከነሱ እርሾ ይላል። አንዳንድ ሰዎች የእግዚአብሔር ቃል እውቀት ሳይኖር በዘርነት እውቀት፣ በጎስነት እውቀት፣ በክፋት እውቀት፣ በአመፅ እውቀት፣ በምድራዊ እውቀት፣ በዓለማዊ ፍልስፍና የቆሙ ግን የእግዚአብሔር የቃል እውቀት አለ ብሎ በማስመሰል የሚመላለሱ ለማገልገል የሚሮጡ አሉ። ወገኖቼ ሆይ በእውነት የእግዚአብሔር ቃል በእውቀት ይኑራቸው። የእግዚአብሔር ቃል በእውቀት ሲኖር ነገ ፍሬያማ ትሆናላችሁ። ቆላስይስ ምዕራፍ 3 ቁጥር 16 ላይ ሄዳችሁ አንብቡ። ለአገልግሎት ከተጠራችሁ በእግዚአብሔር በቃል እውቀት መቀጠል ከአገልግሎታቸው አንድ አገልጋይ በፊት ይህ ነገር አድርጎ ማለፍ ተገቢ ነው። ስድስተኛ ደግሞ ሐሳብ ምንድን ነው? የመንፈስ ቅዱስ ኃይልና ሙላት። መንፈስ ቅዱስ ማን ነው? መንፈስ ቅዱስ እስትንፋስ አይደለም። መንፈስ ቅዱስ አምላክ ነው። ከሥላሴ ክፍል አንድ ነው። ስለዚህ መንፈስ ቅዱስ ባንተ ወይ ባንቺ ውስጥ ቆሞ ይሰራል። አንቺ ራስሽን፣ አንተ ራስህ ለመንፈስ ቅዱስ ፍቃደኛ ሆነ ስትሰጥ፣ ለመንፈስ ቅዱስ ተገዝተህ ስትኖር፣ በሕይወት ዘመን ላይ በእውነት የእግዚአብሔር ቃል፣ የእግዚአብሔር ክብር በአንተ ሕይወት ላይ ይገለጣል። እንደ ጳውሎስ፣ እንደ ጴጥሮስ፣ እንደ ያዕቆብ፣ እንደ ዮሐንስ በመጽሐፍ ቅዱስ የኢየሱስ ተከታዮች ቤተ ክርስቲያን ከተመሰረተች በኋላ ጌታን እያገለገሉ በምድር ላይ የነበሩ ሰዎች ሁሉ በመንፈስ ቅዱስ የተመሩ ናቸው። ጳውሎስ ሮሜ 8ኛ ምዕራፍ ላይ 14ኛ ቁጥር አካባቢ ላይ አንድ ማረጋገጫ ቃሉን ሰጥቷል። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። ማለትም የጌታ ልጅ ከሆናችሁ ልጅ የአባትን ማንነትን ይዞ ይቀጥላል። ልጅ የአባቱን ትእዛዙን ይፈጽማል። ልጅ የአባትን ማንነቱን ያከብራል። በልጁ ሕይወት ላይ የአባት መልክ ይታያል። ማንም አይቶ አንተ የእከሌ ልጅ ነው ብሎ አባትን ይጠቅሳል፣ የልጁ ስምን ከመጥራት በፊት። ስለዚህ ለአገልግሎት ከተጠራችሁ፣ ለአገልግሎት ከተሾማችሁ፣ ከአገልግሎታችሁ በፊት የመንፈስ ቅዱስ ሙላትና ኃይል ያስፈልጋችኋል። በመንፈስ ተመርታችሁ ማገልገል፣ በመንፈስ ቆማችሁ ማገልገል ሕይወታችሁ ፍሬያማ ያደርጋል። ኤፌሶን ምዕራፍ 5 ቁጥር 18 ላይ ቃል እንዲህ ብሎ ይናገራል። ይህ የእግዚአብሔር መንፈስ ይኑራችሁ፣ በመንፈስ እንጂ በወይን ጠጅ አትስክሩ ይላል። ብዙዎች በወይን ጠጅ ይሰክራሉ፣ ማለት በሐሳብ ስካር ውስጥ ላይ፣ በዚህ በዓለም famous ስካር ውስጥ ላይ፣ በዝና ስካር ውስጥ ላይ የሞሉ ብዙ አገልጋዮች አሉ። ግን በመንፈስ ቅዱስ ሙላትና በመንፈስ ቅዱስ ዓለም ምሪት ውስጥ ላይ ያልተገኙ አሉ። ስለዚህ በመንፈስ ቅዱስ ሙላትና በኃይል ማገልገል ሕይወታቸው ውጤታማ ያደርጋል አገልግሎታቸው። ብዙዎች እናንተ በመንፈስ ቅዱስ ኃይልና ሙላት ስታገልግሉ በእጃቸው አጋንንት ይጮሃል፣ በእጃቸው ድንቅና ታምር ይሆናል። የኢየሱስ ስም በእናንተ ላይ በኃይል መስራት ይጀምራል። ክብር ለኢየሱስ ይሁን። ሰባተኛና መጨረሻ ምንድን ነው? በዚህ ደግሞ አትኩራችሁ እንድትሰሙ፣ የልብ ቅንነት። በዘመኑ ፍጻሜ ማለቂያው ድንበር ላይ ከልብ ቅንነት ያለፈ የልብ ቅናት የብዙዎቻቸው አገልግሎትን አንቆ ይዟል። በብዙዎቻቸው ሕይወት ላይ ከልብ ቅንነት ያለፈ የልብ ቅንነት ሳይሆን የልብ ቅናት ይታያል። አንዱ ቆሞ ከራሱ በታች የሚመጣው አገልጋይ ወግቶ ከመድረኩ ለማባረር ይፈልጋል። የራሱን ክብርን ፈልጎ የሌላውን ክብርን ያዋርዳል። የራሱን ዝና ፈልጎ ሌላ ሰው ዝነኛ ሆኖ እንዳይቀጥል ይፈልጋል። ምክንያቱም ልቡ በቅናት ስለተሞላ የልቡ ቅናት ሕይወታቸውን ያጠፋል። ምክንያቱም የልቡ ቅናት ካለ ትውልድ እናንተን አይከትልም። የልቡ ቅናት ካለ ትውልድ ከእናንተ ጋር አይቀጥልም። የልቡ ቅንነት ካላቸው እንደ ማግኔት ትውልድን ይስባላችሁ። በዓለም ጫት፣ በዓለም ስሜት፣ በዓለም ምኞት ውስጥ ላይ የወደቁ የልባቸውን ቅንነትን አይቶ በሰማይ በአባታችን ፊት በምድር በሰው ፊት ላይ ሕይወታቸው የተመሰከረ ይሆናል። ስለዚህ የልብ ቅንነት እና ታማኝነት ለአገልግሎታቸው አስፈላጊ ነው። ከአገልግሎቱ በፊት እነዚህን ሰባት መሰረታዊ ነገር ይዛችሁ መቀጠል በሕይወታችን በአገልግሎታችን ውጤታማና ግቡን ያተኩራል። ክብር ለአምላካችን ለእግዚአብሔር ይሁን። ሻሎም።